በናይጄሪያ ቡካታ እየተካሄደ በሚገኘው የአፍሪካ ከ18ና 20 ዓመት በታች ሻምፒዮና ኢትዮጵያውያን አንጸባራቂ ውጤት ማስመዝገባቸውን ቀጥለዋል። ሜዳሊያዎቹ በተለይ ነገ የነ ጥሩነሽ እንዲሁም የነ መሲና ቀነኒሳ የኃይሌ ተተኪዎች የታዩበት መድረክ ሆኗል። ከትናንት በስቲያ ያሸነፉትን ሜዳሊያቸውን ተቀብለዋል። አሁን እነማን አሸነፉ፣ ሜዳሊያችን ስንት ደረሰ የሚለውን በዝርዝር እነግራችኋለሁ። ኬንያዊቷ የዓለም የማራቶን ሪከርድ ባለቤት ሩት ቼፕንጌቲች ከታገደች በኋላ ትዕግስት የዓለም ሪከርዷ ሊመለስላት ይችላል እየተባለ ነው። ይህ ውሳኔ ከጸና ለትዕግስት አሰፋ ሌላኛ ያድርገውና መልካም ነው እየተባለ ነው። ከዚህ በዘለለ በርከት ያሉ አትሌቶች የታዩበት በ1500 ሜትር የነሐስ ሜዳሊያ በናይጄሪያ አንጸባራቂ ውጤት ያመጣችው አትሌት ማንነትና ያሳለፈችው ሕይወትም ይፋ ተደርጓል። በይች አትሌቲክስ ነገ ኢትዮጵያ በአጭር ርቀት በተለይ በ1500 አንጸባራቂ ውጤት ልታስመዘግብ እንደምትችል ማሳያ ነች እየተባለ ነው። ከውጭ እጅግ በርከት ያሉ የዝውውርና አጫጭር መረጃዎችን እንሰማለን። ኒውካስትል ሁጎ ኤኪቲኬን ለማስፈረም ካልተሳካላቸው ሌላ ተጨማሪ አማራጭን ይዘዋል እየተባለ ነው። ኦሊ ዋትኪንስ በሚቀጥሉት ሳምንት የዝውውር ጥያቄ ይዘው ከመጡ ወደ ማንቸስተር ዩናይትድ ለመዘዋወር ክፍት ይሆናል እየተባለ ነው። የማንቸስተር ዩናይትዱ ታዳጊ ዳን ጎሬ በውሰት ሮዝሃራምን መቀላቀሉ ሲሰማ፣ ዣቪ ሲሞንስ ወደ ባርሴሎና መመለስ ይፈልጋል ተብሏል። ይህን ጨምሮ በርከት ያሉ የማንቸስተር ሲቲ እንዲሁም ደግሞ የሌሎች ክለቦችን የአርሰናልን ጨምሮ የዝውውር መረጃዎችን እንነግራችኋለን። ሰላም እንደምን አላችሁ? ሁሉ ስፖርቶች ነን። ሁሉ ስፖርት ለኢትዮጵያ አትሌቲክስ ቀዳሚ የመረጃ ምንጭ ነው። ከ100,000 በላይ subscriber ያለውና የዩቲዩብ verified channel ነው። ይህ የሆነው በእናንተ ነው። እናመሰግናለን። መነሻችንን ከናይጄሪያ ቡካታው ውድድር እናድርግ። በናይጄሪያ ቡካታ እየተካሄደ በሚገኝ አፍሪካ ከ18ና 20 ዓመት በታች አትሌቲክስ ሻምፒዮና በሁለተኛ ቀን ውሎ ኢትዮጵያ ተጨማሪ ሁለት ሜዳሊያዎችን አሳክታለች። በ3000 ሜትር ሴቶች ከ18 ዓመት በታች ፍጻሜ ውድድር ተደርጎ ነበር። በዚህ ውድድር ደስታ ታደለ አንደኛ፣ እንዲሁም ብርነሽ ደሴ ሁለተኛ፣ ሶስተኛ በመውጣት ሁለት ሜዳሊያዎችን ለኢትዮጵያ አስገኝተዋል። ኢትዮጵያ የውድድሩ የመጀመሪያ ቀን አራት ሜዳሊያዎችን አግኝታ ነበር። አሁን በስድስት ሜዳሊያ ከአፍሪካ ከመሪነት ደረጃ ውስጥ ተካታለች። እንኳን ደስ አለን፣ እንኳን ደስ አላችሁ። እነዚህን ጀግኖች የነገ ተተኪዎች አበረታቷቸው። ዛሬም ሩጫ ውድድሩ ይቀጥላልና ድል ለኢትዮጵያ፣ ድል ለሀገራችን፣ ድል ለአትሌቶቻችን እያላችሁ እንደተለመደው ከጎናችን ሆናችሁ አበርቷቸው። በተያያዘ የ3000 ሜትር ሴቶች ከዓመት በታች የሜዳሊያ አሰጣጥ ስነስርዓትም ተከናውኗል። ትራስ ገብረ ሕይወት ሁለተኛ ወጥታ ነበር። እሷም እንዲሁ ሜዳሊያዋን ተቀብላለች። በ1500 ሜትር ወንድ ደግሞ ከ18 ዓመት በታች የሜዳሊያ ሰውን የተቀበለው ሳሙኤል ገብረ ሐዋርያ ነው። ሶስተኛ በመውጣት ነበር የኢትዮጵያን የነሐስ ሜዳሊያ በማምጣት ሜዳሊያ ባለቤት ያደረገን። በ1500 ሜትር ወንድ ከ18 ዓመት በታች የሜዳሊያ አሰጣጥ ስነስርዓትም እንዲሁ ተከናውኗል። በትናንትናው ዕለት በ1500 ሜትር ሴቶችም ሁለተኛ ኤልሳቤጥ አማረ ወጥታ ነበር። 4:12.81 ፈጅቶባት ሁለተኛ ነበር የወጣችው። እንዲሁም ሶስተኛ ደስታ ታደሰ ነበረች 4:14.91 በማምጣት ሁለቱ አትሌቶቻችን ትንንሾቹ የነገ ተተኪዎች እንግዲህ ሜዳሊያቸውን ተቀብለዋል። በዚህ ከናይጄሪያ ላይ እንቆይና የማቻከል የተገኘችው አትሌት ደስታ ታደሰ በናይጄሪያ ሰማይ ስር በ1500 ሜትር የነሐስ ሜዳሊያ ባለቤት ሆናለች። ከምስራቅ ጎጃም ዞን ትርፍ አምራቹ ማቻከል ወረዳ ግራ ቅዳምን ቀበሌ የተገኘችው አትሌት ደስታ ታደሰ በናይጄሪያ እየተካሄደ ባለው የአፍሪካ ከ18 ዓመት በታች አትሌት ሻምፒዮና ኢትዮጵያን ወክላ በ1500 ሜትር የነሐስ ሜዳሊያ ባለቤት መሆኗ፣ በተለይ ደግሞ አሯሯጧን ያሳየችው ብቃት ቀጣይ ልምድ ስታገኝ ምርጥ አትሌት የመሆኗ ነገር አይቀርም የሚል ስም እያሰጣት ነው። በምዕራብ አፍሪካዊቱ ሀገር ከሐምሌ 9 እስከ 13 እየተካሄደ ባለው ውድድር ከሚሳተፉ 28 አትሌቶች አንዷ የሆነችውና ከማቻከል ወረዳ ግራ ቅዳምን ቀበሌ የተገኘችው አትሌት ደስታ ታደሰ በ1500 እና በ3000 ሜትር እንደምትወዳደር የተገኘው መረጃ ያሳያል። ዳግም እንግዲህ በ3000 ሜትር ኢትዮጵያን ተጨማሪ የሜዳሊያ ባለቤት ታደርጋለች ተብሎም እየተጠበቀ ነው የሚገኘው። ይህ እንግዲህ ለኢትዮጵያውያን የጥሩ እድል ነው ተብሎም ይጠበቃል። ሌላኛው ደግሞ በ1500 ሜትር ኢትዮጵያ የነገ ሌላ አብሪ ኮከብ እንዳላት እየተባለ ነው። ወጣት አትሌት ሳሙኤል ገብረ ሐዋርያ ይባላል። ትግራይ ክልል ሽሬ ከተማ ነው ተወልዶ ያደገው አትሌት ከሽሬ ታዳጊ ፕሮጀክት የተገኘ ነው። መስፍን ኢንዱስትሪያል ኢንጂነሪንግ ክለብ በመወከል ድሬዳዋ ላይ በወጣቶችና በታዳጊዎች ሻምፒዮና ውድድር በ1500 ሁለተኛ ወጥቶ ነበረ። አንደኛ ወጣው ለምን እንደቀረ ያው ይታወቃል። ሁለተኛ እንግዲህ ናይጄሪያ ላይ እየተካሄደ የሚገኘው የአፍሪካ 18ና ዓመት አትሌቲክስ ሻምፒዮና ላይ ሀገራችን በመወከል እየተሳተፈ ይገኛል። በውድድሩ ላይ ባጋጠመው ቴክኒካዊ ችግር ለዛውም ተጠልፎ የቦታ አያያዝ ችግር ላይ ማለት ነው፣ ግን በአስደናቂ አጨራረስ በሶስተኛነት ውድድሩን አጠናቋል። የሚገርመው ይህ አይደለም። ውድድሩ ላይ እንዳይሳተፍ የነበረውን ለአስጨራሽ ትግል በብዙዎች ልፋት ፍሬ አፍርቶ ነው የተሳተፈው ብለዋል መረጃ ሰጪዎች። ለማንኛውም ለወደፊቱ በመጀመሪያው ተሳትፎ አብሪ ኮከብነቱ አሳይቷል። የውድድሩምና አቅሙ የሚቀጥል ሲሉ በርካቶች እያበረታቱት ይገኛሉ። ወደ ሌላ መረጃ እንለፍ። ኬንያዊቷ የዓለም የማራቶን ሪከርድ ባለቤቷ ሩት ቼፕንጌቲች ታግዳለች። አትሌት ትዕግስት አሰፋ የተነጠቀው የዓለም የማራቶን ሪከርድ ይመለስላት ይሆን የሚል በርካቶች እየጠየቁት ያለ ጉዳይ ነው። በ24 የቺካጎ ማራቶን 2:09:56 በመግባት የዓለም ማራቶን ሪከርድን በአስደናቂ ሁኔታ ሰብራለች ሩት። እንዲሁም ደግሞ ከዛ በኋላ ማለት ነው በተለይ ትዕግስት አሰፋ ሪከርዱን የነጠቀችው ማለት ነው። በአጠቃላይ የተከለከለ አበረታች መድኃኒት ተጠቅማለች በሚል የአትሌቲክስ integrity ወይም የዓለም አትሌቲክስ እገዳ እንደጣለባት ይፋ ተደርጓል። በ March 14 በተደረገላት ምርመራ የተከለከለ ንጥረ ነገር በደሟ ውስጥ እንደተገኘባት ያረጋገጠው የዓለም አቀፉ የዶፒንግ ምርመራ ተቋም ያወጣው መግለጫ ተከትሎ በተጠቀመችው መድኃኒት ዙሪያ አስተያየታቸውን የሰጡ ባለሙያዎች ገልጸዋል። መድኃኒቱ ሽንት የማሸናትና የተወሰዱ የተከለከሉ ሌሎች ንጥረ ነገሮችን የመደበቅ ባህሪ ያለው መድኃኒት እንደሆነም ገልጸዋል። ይህን ዘገባ ያነበቡ አትሌት ትዕግስት አሰፋ የተነጠቀችው የዓለም ማራቶን ሪከርድ ይመለስላታል የሚል ተስፋ ሊያሳድሩ ቢችሉም ኬንያዊት ሩት የሰበረችው ሪከርድ ለትዕግስት እንደማይመለስላትና በስሟ ጸንቶ እንደሚቆይ የተከለከለው አበረታች ቅመም ለምን እንደወሰደች ማስረጃ አቅርባ ነጻ እስክትወጣ ድረስ ግን ከማንኛውም ውድድርና እንቅስቃሴ ታግዳ እንደምትቆይ የመረጃ ምንጮች ገልጸዋል። ስለዚህ አንዳንዶች ግን ጉዳዩ እውነት ከሆነ ቢያደርገው ሀገራችን የማራቶን ሪከርድ በስሟ ይመዘገባል፣ ትዕግስት የዓለም ሪከርዱን ታስመልሳለች፣ በተጨማሪም ዓለም ሻምፒዮና ትግባ ትግባ ይለይለታል። ሶስተኛ ሱቱሜ አሰፋ ከሁለተኝነት ወደ አንደኝነት በቺካጎ ማራቶን ሆኖ ይመዘገባል። ሶስት በአመት ውስጥ በሚደረጉ major ማራቶን አጠቃላይ አሸናፊ ከሄለን ኦቢሪ ወደ ሱቱሜ አሰፋ ይሰጣል። በተጨማሪም ላስመዘገበችው ድል የ50,000 ዶላር ሱቱሜ አሰፋን አሸናፊ ያደርጋታል የሚሉ መረጃዎች በስፋት ቢሰራጩም ነገር ግን ይህንን ውሳኔ ረጅም ጊዜ እንደሚቆይ እየተገለጸ ነው ያለው። በሴቶች ማራቶን የዓለም ክብረ ወሰን ባለቤት ሩት ቼፕንጌቲች የተከለከለ ንጥረ ነገር ተገኝቶባት እንግዲህ ለጊዜው ከውድድር ታግዳለች። አትሌቶች እንግዲህ በሕይወታቸው እንዲህ ያለ ነገር ያጋጥማቸዋል። እጅግ አሳዛኝ ነው። ከኢትዮጵያም እንደዚሁ ከዚህ በፊት የታገዱ አትሌቶች እንደነበሩ የሚታወስ ነው። ይህ ሁሉ ስፖርት ነው። ወደ ውጭ አጫጭር ስፖርታዊ መረጃዎች ገባን። ወደ ዝውውር መረጃው ስንገባ ኒውካስትልን እናስቀድማለን። ኒውካስትል ሁጎ ኤኪቲኬን ለማስፈረም እየተንቀሳቀሰ ይገኛል። ከተጫዋቹን የግሉ ለማድረግ ብዙ መንገድ ሂዷል። ነገር ግን ይህ ዝውውር ካልተሳካላቸው ሌላ አማራጭን ይዘዋል። ይህ አማራጫቸውም ቪክቶር ኦሲሜን መሆኑ፣ እሱ ደግሞ ካልሆነ ዳርዊን ኑኔዝን፣ ይቅርታ፣ ዳርዊን ኑኔዝን ለማስፈረም እንቅስቃሴ እያደረጉ እንደሆነ መረጃዎች ያሳያሉ። በሌላ ዜና ኦሊ ዋትኪንስ በሚቀጥሉት ሳምንታት የዝውውር ጥያቄ ይዘው የሚመጡ ከሆነ ማንቸስተር ዩናይትድ ለመዘዋወር ክፍት መሆኑን ጊቭሚ ስፖርት አስነብቧል። ማንቸስተር ዩናይትድ ታዳጊውን ደግሞ በውሰት ሰጥቷል። ዳን ጎሬን ነው በውሰት ዝውውር ለዞርሃም ክለብ መስጠቱ የተሰማው። ከዛ በዘለለ ዣቪ ሲሞንስ ወደ ባርሴሎና መመለስ ይፈልጋል ነው የተባለው። ዲኮ ከወኪሉ ጋር ተገናኝተዋል። ነገር ግን ዝውውሩ በገንዘብ ረገድ ፈታኝ ይሆናል ሲል 433 ስፖርት በኢትዮጵያ አስነብቧል። ኤሲ ሚላን ለኤስፑቲኛ ዝውውር ለብራይተን ይፋዊ ጥያቄ ማቅረባቸው ተሰምቷል። በሁለቱ ቡድኖች ማለትም በኤሲ ሚላን እና በክለቡ ማለት ነው ዝውውሮቹ የንግግር በብራይተን መካከል ውይይቶችና ድርድሮች እየተካሄዱ ነው። በሁለቱ ቡድኖች መካከል ንግግር እየተደረገ ነው። መልካም ነገርም አለ። መግባባቶች እየተስተዋሉ ነው። ስለዚህ ዝውውሩ ሊጠናቀቅ ይችላል ተብሎ እየተጠበቀ ነው። ከዛ በዘለለ ማንቸስተር ሲቲ ኖርዌያዊን ተጫዋች ለማስፈረም እየሞከረ ነው። ከሮዘንበርግ ኔፓንን አስፈርሟል። አሁን በይፋ የሕክምና ምርመራና አንዳንድ ነገሮች ናቸው የቀሩት ተብሏል። 12.5 ሚሊየን ዩሮ እስከ 2030 ድረስ የሚቆየውን ውል ፈርሟል። ነገር ግን ሕክምናውን አጠናቆ ገና እንግዲህ ወደ ኢትሃድ አልደረሰም ነው የተባለው። አልኢትፋክ ከፒየር ኤመሪክ ኦባሜያንግ ጋር ስምምነት ለመድረስ መቃረቡም ሌላኛው የተሰማ ዜና ነው። ቤንጃሚን ሼሽኮ ማንቸስተር ዩናይትድን ለመቀላቀል ክፍት ነው። ምንም እንኳን ክለቡ በምንም አይነት ውድድሮች ላይ ባይሳተፍ እንኳን ቡድኑን መቀላቀል ይፈልጋል ሲሚል መረጃ ተሰምቷል። ሳውዲ አረቢያ በክረምቱ ለቪኒ ጁኒየር የዓለም ሪከርድ የሆነ 350 ሚሊዮን ዩሮ ለማቅረብ መዘጋጀታቸው ተሰምቷል። በሌላ ዜና ጋላታሳራይና ናፖሊ በኦስሚን ዝውውር ዛሬ አዎንታዊ ንግግር ካደረጉ በኋላ የመጨረሻ ደረጃ ላይ መድረሳቸው ተሰምቷል። ጋላታሳራይ ቅድሚያ 40 ሚሊዮን ዩሮ ለመክፈልና 35 ሚሊዮን በ26 መጨረሻ ላይ መክፈል ይፈልጋሉ ተብሏል። እናም ለ2 ዓመት ተጫዋቹን ለጣሊያን ቡድን መሸጥ እንደማይችሉ በስምምነት ውስጥ ተካቷል ተብሏል። አርሰናል ተሰጥኦ ያለው አጥቂ ዊል ራይትን በ200 ሺህ ፓውንድ ለማስፈረም ከስምምነት ላይ መድረሱ ተሰምቷል። ከራይት ጋር የግል ውል እስካሁን አልተስማማም። ነገር ግን አርሰናል በሚቀጥሉት ቀናት ጋር ለተጫዋቹ ጥቅማ ጥቅምና ተያያዥ ነገሮች ላይ ውይይት ያደርጋል ተብሎ እየተጠበቀ ነው። አርሰናል ባለፈው አርብ ሳልፎርድ ከዮርክ ሲቲ ጋር ባደረገው ወዳጅነት ጨዋታ አጥቂውን ለመመልከት መልማዮችን ልኮ እንደነበርና በዛም አስደናቂ ብቃት ማሳየቱ መልማዮችም አርሰናል ቢመጣ በተለይ አጥቂ መስመሩን ያጠናክራል የሚል ሀሳብ ማንጸባረቃቸው ተሰምተዋል። ክቡራትና ክቡራን የሁሉ ስፖርት ቤተሰቦች፣ ለአሁን ያስኩላችሁ ስፖርታዊ መረጃዎች እነዚህን ይመስሉ ነበር። ሀሳብ አስተያየት ካላችሁ comment box ኣችን ላይ ጻፉልን፣ እንመልስላችኋለን። ያውና በቃ መልካም ጊዜ።